ያምለኔ ያምለኔ እያሉ የሚመኟት ፈንድሻዋ ፍቅርን አብረሽ መጣና ወሰዳት ወሰዳት ከቤቱ ማስገባት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር ዛሬ እንግዲህ ፈንድሻዋ ፍልቅልቋ ፍቅር ተጫዋቿ፣ እረ እንዴት ብዬ ልግለጻት? እንደሷን መግለጽ በጣም ከባድ ነው። አስተዋይ፣ ቁም ነገረኛ፣ ብልጥ፣ ብልሃተኛ፣ በቃ ሁሉን ነገር የተቸረች ፍቅር ናት እውነት። እና እንግዲህ ትናንት የተፈጠረውን ታውቃላችሁ። ዛሬ በቤቱ ወስዶ እንግዲህ ፏ ብትን ብለው መጥተዋል። ዛሬ በቃ ያበደ ጭውውት ነው እና ሩታ ደግሞ ከአሁን በኋላ ሰው የምትሆን አይመስለኝም። ሆስፒታል መግባቷ ነው። ኧረ ከሆስፒታል ለራሱ እኔ እንጃ ከዚህ በላይ የሆነ ችግር እንዳይፈጠር ነው የምፈራው። ጠብቋት ጠብቋት፣ ልጅቷ ማበዷ ነው በቃና ያው እንግዲህ ፍቅር እውነት ለመናገር በቃ አለ አይደለ፣ ትናንት ያው የተፈጠረውን ነገር ታውቃላችሁ። ሁለታቸውን ለመፈተን ያችን ሴት ሲያመጣት እንዴ እኔና ሩታ እኮ አንድ አይደለንም፣ ለምንድን ነው እኔና እሷን አንድ አድርገህ የምታየው? እኔ ከአንተ ጋር ያለኝ ግንኙነት ሌላ፣ እሷ ከአንተ ጋር ያላት ግንኙነት ሌላ። እኔና እሷ አንድ አይደለንም፣ እኩል አይደለንም። እኔ ችግር የለውም። እንደገና ደግሞ በሁለታቸው መካከል እኔ መግባት አልፈልግም፣ ወይንም ደግሞ ለመለያየታችሁ ምክንያት መሆን አልፈልግም። እንደዛ አይነት ነገር ሊቀር ይችላል። ብዙ ነገር አውርተናል። የምታወራኝ ነገር ምናምን እንደዛ አይደለም፣ ለምንድን ነው እንደዚህ ያደረግከው ምናምን በቃ በትዕግስት እንደውም እነሱን ለማግባባት ነበረ ስትሞክር የነበረው። እና ሩታ ደግሞ ይደርብሽ ምናምን ስትል ነበረ። እንዴ ለስራ ነው እኔ እና እሱ የምንገናኘው ለቪዲዮ ነው አለቻሽ አይደለ? ደርባት ምናምን እያለች ነበር፣ አይታችኋት ከሆነ ማለት ነው። እና መቼም ለራሱ ክብር የማይሰጥ ሰው በነገራችን ላይ ሌላን ሰው ያከብራል ብሎ መጠበቅ ከባድ ነው። ለራሷ ክብር የሌላት ሰው ስለሆነች ነው ሩታ በዚህ ልክ ሰውን ማዋረድ የምትፈልገው እና አትፍረዱባት እውነት። ያው ፍቅር ደግሞ እሷን ለማረጋጋት ስትሞክር ነበረ። ሁለታቸውንም ለማግባባትም ለማነጋገርም ተነጋግረው መፍትሄ መፈለግ እንደሚቻል፣ መፍትሄ ላይ መድረስ እንደሚቻል ስትሞክር ነበር እና የነገሯ በጣም አለ አይደለ የሴት ብልሃተኝነቷን አይቻለሁኝ። እና አብረሽ የእውነት እየሰሩ ያሉት ነገር ድራማ ነው፣ ግን ቢሆንም ማለት ነው ይሄ ልጅ የእውነት ፍቅርን አፍቅሯት እንዳያለቅስ እንዳያብድ ነው የምፈራው። እውነቴን ነው የምላችሁ፣ የእውነት አፍቅሯት ከእሷ መለየት አልፈልግም ብሎ እንዳያብድ ነው የምፈራለት ማለት ነው። እና ታውቃላችሁ ወንድ ልጅ ደግሞ የሚፈልገዋትን አይነት ሴት ናት ፍቅር። ገባቸው። በጣም የተረጋጋች ናት፣ አስተዋይ ናት፣ ብልሃተኛ ናት። ነገሮችን በንግግር መፍታት እንዳለባት የምታምን አይነት ሴት ናት። በጣም በቃ ሁሉ ነገር አላት። ጎበዝ፣ የእውነት ጎበዝ አይነት ሴት፣ በክብሯ የማትደራደር ክብሯን የምትጠብቅ አይነት ሴት ናት እና እንደዚህ እንደ ሩታ አሁን ሩታ ታውቃላችሁ አብርሽ ጋር የተገናኙበት case ያው የፍቅር ጥያቄ ያቀረበችለት፣ ከዛ በኋላ እወዳለሁ አፈቅራለሁ አለች። አይቀበልሽም ማለት በቃ በዛው ፈመሱ። ለጥቅም ተገናኙ። ያገናኛቸው ጥቅም ነው እንጂ በመካከላቸው ፍቅር አልነበረም። እና አሁን ላይ ለራሱ ያ ነገር ያላቸው አይመስለኝም። በመካከላቸው በአብርሽና በሩታ መካከል የእውነት ፍቅር ያለ አይመስለኝም። እየሰሩ ያሉት ነገር ድራማ ቢሆንም የእውነት የሚወዳት የሚያፈቅራት አይመስለኝም። ሩታና አብርሽ ማለት ነው ይመስለኛል። እሷ ብቻ ናት የምትወደው እንጂ ማለት ቢወዳት ኖሮ አስቡት፣ አንዲት ሽምግልና ተልኮላ ቀለበት ያሰረች ሴት በዚህ ልክ አንቺን አልፈልግሽም እያለ ሜዳ ላይ እያላት እንደው ምንም እንኳ ለስራ ለድራማ ቢሆንም እንኳ ከሌላ ሴት ጋር እንደዚህ ፏ ብትን ምናምን አስቡት ወይ! እና ክብረ ቢስ አይነት ሴት ናት ሩታ። ክብር አይገባትም። ክብር እሷ ለራሱ ክብር እንደማይገባት ታውቃለች ለራሷ። እውነት ለመናገር በተደጋጋሚ የምታሳየው ነገር ያንን ነገር ስለሆነ እና እኔ አሁን እንደዚህ ስል አንዳንድ ሰዎች ሊከፋችሁ ይችላል፣ ግን የራሷ ባህሪ ነው። እኛ እሷን ከምናየው ባህሪ ነው የምንናገረው። ስለዚህ ወንዶች ደግሞ ለራሷ ክብር ያላት ሴት ባሏንም የምታከብር አይነት እንደሆነች ያምናሉ። ቤቷንም የምታከብር፣ ነገ ጠዋት ልጆች ሲወለዱ እንደዚህ ምናምን የሆነ ነገር ሲፈጠር ክብር የምትሰጥ፣ በቃ ላደለ በስነ ስርዓት ቤቷንም ልጆቿንም በስነ ስርዓት ማሳደግ የምትችል አይነት ሴት፣ ለራሷ ክብር ያላት ሴት እንጂ ለገንዘብ ስትል ክብሯን አሳልፋ የምትሸጥ አይነት ሴት አይደለችም። ሩታ ለገንዘብ የተሸጠች ሴት ናት። ለዛ ነው የፈለገውን እንትን ምንድን ነው የፈለገውን እንትን ስሪ ማለት ምንድን ነው የሚባለው? ይሄ ትወናቸው ማለት ነው። እሱን ስሪ እያለ እየሰጣት የምትሰራ አይነት ሴት ናት። ለክብሯ ምንም ግድ የላትም፣ ምንም ቢፈጠር። እንደዚች አይነት ሴትን ደግሞ ማንም አይፈልጋትም። ማንም የቱንም ያክል ገንዘብ ቢኖርሽ ሊጠቀምብሽ ይችላል እንጂ ማንም አያከብርሽም። ማንም የእውነት ከልቡ አይወድሽም። እና አብርሽ የእውነት አይወድሽም ሩታ ማለት እየሰራችሁ ያላችሁ ድራማ ነው። አይኑ አውቃለሁ፣ ተመካክራችሁ ነው። ግን ገና ለገና ዋጋ ከፍዬለታለሁ ስሜ ጠፍቶበታል ብለሽ ግን አትሰሪው፣ እንዲሄድ ፍቀጅለት። እውነት ለመናገር ማለት ነው ልጁ የእውነት ቢወድሽና ቢያከብርሽ በዚህ ልክ ይህን ያክል አመታት የሚያስቆጥር እንደዛ አይነት ድራማ እንድትሰሪ አይፈልግም ነበረ። እና ከዛ አንጻር ተረጅ። ለነገሩ ጭንቅላት የለሽም የምትረጅበት፣ ምንም ማድረግ አይቻልም። እና ፍቅር ይመቸሽ። በጣም ተመችተሽኛል። ቀጥይበት ጎበዝ። እውነት በቃ ሲጀመር አብርሽና ሩታ ሲሰሩ ነው ደስ የሚሉት። የእውነት በቃ እንትን አለው፣ ድባብ አለው። በቃ ሁለታቸው ሲመጡ ምናምን ነገር ከሩታ ጋር ግን ውይ ኧረ ቢስሚላ እዛ መላቀስ፣ እዛ መላቀስ፣ እዛ መላቀስ፣ አብርሽ እንዴት ሩታ እንዴት ምናምን መላቀስ ነው። ከአብርሽና ከፍቅር ጋር ከሆነ ግን ድባቡ ደስ ይላል። ለቅሶ የለበትም፣ ሀዘን የለበትም።